Challenge ይጀመራል ዛሬ፣ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል። ጀምረነዋል። ዛሬ በቃ ጀምረነዋል። ባገኛችሁት አጋጣሚ ሁሉ ዛሬ በዘላለም ሕይወት ሚኒስትሪ በዚህን ሰዓት የተጀመረ challenge ነው።
እኔ የምለው ግን አሁን normally አሁን these days ድንቁርና የሚያሸልም እየመሰለ መጣ። እኔ personally ከማንም ጋር ምንም issue የለኝም። አንተ አሁን በሃይማኖታዊ ነገር በምናምን ከዚህ ገብቶ በዚህ ወጣ 16 በር ከፍተህ 26 መስኮት ብዘጋ ለእኔ ደንታ አይደለም። አንዳንድ ጊዜ ግን ብሔራዊ ነገራችንን መንካት ራሱ እኔ ምን እንደሆነ የሚጠቅማቸው አላውቅም። ማለት የማን ማን ማን እንደሚያስብልም ነው እኮ የማይገባኝ። አሁን ይሄ ካልጠፋ ሀሳብ ጳጉሜ አምስትም ሰው ይከተል፣ ስምንትም ሰው ይከተል፣ 20ም ሰው ይከተል፣ የሆኑ የሚሰሙ ይኖራሉ። ለወጣቶቹ ስለማዝን ነው እኔ የምናገረው። ሰምተው mood መስሏቸው፣ ስልጣኔ መስሏቸው፣ አዎ አንተ እንትን January በል የሚሉ አይነት mood ያመጣሉና አሁን ይሄ ሀሳብ ራሱ ዓለም ሲጀመር 13 calendar፣ 13 ወር ያለው calendar መጠቀም የጀመረው ጥንት ነው። 13 ወር ያለው calendar አሁን ከሚጠቀሙበት Gregorian 12ኛው 12 ወር ካለው calendar ይልቅ የተሻለ በስነ ኮከብ በምናምን ረገድ ራሱ የተሻለ ለእውነታው ቀረቤታ አለው፣ perfect ነው ተብሎ ይታሰባል። ኢትዮጵያ 13 ወር calendar መጠቀም የጀመረችው ያንተን association ገብቶኛል። በግዕዝ calendar ኡ የሆነውን ነገር ይባልና ከዛ ከቤተ ክርስቲያን ጋር ምናምን ታገናኘዋለህ። So ከከሌ ጋር ከተጣላ ወር ከሌ እንደዚህ ለማድረግ ካሰብኩ በዚህ በኩል ልምጣበት አይነት በጣም የከሰረ የድሮ ፖለቲከኞች mood ነው ይሄ። በነገራችን ላይ የከሰሩ በጣም እነዚህ 12 ያልጨረሱ ፖለቲከኞች የሚያራምዱት mood ነው አሁን እያንቀሳቀስኩ ያለው። ዓለም ይሄን ሁሉ calendar የሚጠቀመው በዘመናት ሂደት ረጅም ዘመን ጥንት ይጠቀሙ ነበር። የተለያየ የግል calendar አላቸው። 3 ወር በዓመት ያለውም calendar የነበራቸው ሀገሮች ነበሩ። ከጥንት ከአዝቴኮች ከማያዎች ጀምረህ አፍሪካ ውስጥ ወደ ሶንጋ፣ ወደ ጋናና ወደ ማሊ empire ብትመጣ፣ ወደ ታች ወደ ኮይሻ፣ ወደ South Africa ብትመጣ፣ ህንድ ባሉ ስልጣኔዎች፣ በድሮዎቹ በቻይና በነበሩ ስልጣኔዎች ዓለም በተለያየ መልኩ የተለያየ calendar ይጠቀም ነበር። ምዕራባውያን ግን በነበራቸው የበላይነትና ቅኝ ገዥነት መጨረሻ ላይ ዓለምን በሙሉ ቅኝ ስለገዙ የእነሱን ከ Julian calendar ወደ Gregorian በቄስ ግሪጎሪ የቀየሩትን calendar ለዓለም በግድ አጋቱት እንደዚህ አድርገው በአፉ። ኢትዮጵያውያን ግን በጣም ጀግኖችና ራስ እንደዚህ አይነት ነገር እማንሰማ ሰዎች በመሆናችን አልተጋትንም። ጳጉሜ የሚባለው 13 ወር calendar የሚባለው ከሰኞ እስከ እሑድ ያሉት ትርጓሜዎች የየወሩ ትርጓሜ በሙሉ የማንነታችን መገለጫ ነው። ኢትዮጵያ ቅኝ ያለመገዛቷ ነው። ያ ሁሉ ጎበዛዝት፣ ያ ሁሉ አባት ዘር፣ ሃይማኖት፣ ጎሳ ምናምን ሳይል አባት፣ አያት፣ ልጅ ሆነው ዘምተው የሞቱት እናት ሀገራችን እንደዚህ ተደፈረች ምናምን ሲባል የሞቱት እኮ ቁራሽ መሬት ለመከላከል እንዳይመስልህ። እኔ ይህን ሀሁ መናገር ራሱ ያሳፍረኛል። ምናምን ካሬ ሜትር መሬት የሰው አሁን ሀብታም የሚሸሸጠውን ካሬ ሜትር መሬት የዛሬ 100ና 150 ዓመት ያውም የሰው ቁጥር በቁጥር ሳይሆን በስም ጥሪ በሚዘረዘርበት ትንሽ ሰው በነበረበት ዘመን ምን ቸግሯል መሬቱን ብለው መሰለ እንዴ እዛ ድረስ ሄደው ተጋድሎ የሞቱት። ይሄ ባህላችን፣ ማንነታችን፣ ቀን መቁጠሪያችን፣ ቋንቋችን፣ ፊደላችን፣ ሰላምታችን፣ ትህትናችን፣ ጨዋነታችን፣ ወጋችን እንዳይነካ እነሱን አባት እናቶች ያሳደጓቸውን መንገድ ልጆቻቸውን ማሳደግ ስለፈለጉ ብቻ ነው። የነጻነታችን ነጸብራቅ reflection ነው ይሄ ሁሉ tradition ኣችን። አልገባህም፣ አልገባችሁም። ብዙ ሰዎች ድንቁርናን በአደባባይ ይዛችሁ ወጥታችሁ ለማስጨብጨብ እየሞከራችሁ ነው። ከእናንተ የባሱ ንፍዝዝ ያሉ ደነዞች ደግሞ እያጨበጨቡላችሁ ነው። አሁን ያንተ ንግግር ከዛስ ምን እንከተል? ወሮቻችንን እንመንዝራቸው። የኢትዮጵያ ወሮች የራሳቸው መጠሪያ አላቸው። መስከረም መስየ ከረም፣ ክረምት አለፈ መሸ ከሚል ግዕዝ ጋር ነው። ክረምት ስለሆነ ጥቅምት ጠቀመ ይባላል። የጠቃሚነት ስራ፣ ስራ የምትሰራበት አዝመራ እንትን የምትልበት ነው። ህዳር አዝመራ ውስጥ ማደር ሀደረ ነው። አዝመራ ውስጥ አደረ ሲጠብቅ ባህላችን እንደሚመስለው። ታህሳስ ሐሰሰ የሚለው ፈለገ፣ መረመረ፣ አዝመራውን አረሙን ይሆናል አይሆንም ምናምን የሚለውን። ጥር ጠረ፣ ጠራ፣ ጠረረ፣ ሰማይ በቃ ደመናው ጠራ፣ ከብቱ የሚሸጥበት ምን የመሰለ ወር ነው ጥር። የካቲት ጎተራ ውስጥ ከተተ ማለት ነው። ከተተ ነው የካቲት። በነገራችን ልጆች እንድትሰሙኝ ብዬ ነው የምላችሁ፣ ትርጉም የሌለው እንዳይመስላችሁ። ምን ማለት ነው ግን የሚሉ ልጆችም ስለሰማሁኝ ነው። መጋቢት ጎተራ ውስጥ የከተተውን ተመገበ፣ የመመገቢያ የእንትን ጊዜ ነው። ሚያዝያ መሐዘየ ጎለመሰ፣ አደገ፣ ሚስት ፈለገ፣ እንደዚህ celebration አደረገ ነው። የእንትን የሰርግ የፌሽታ ወር ነው። ግንቦት ገነበ ነው፣ ገነባ፣ ቆረቆረ፣ አርሻ አረሰ፣ መሬቱን አገላበጠ ነው፣ ለዘር አሰጋጀ ነው። ሰኔ ሰነየ ነው፣ አዝመራው ሰናይ ሆነ አማረ ነው። ሐምሌ ሐመለ ነው፣ ለመለመ፣ ሐመልማል ሆነ ማለት ነው። ለጎመኑ፣ ለአትክልቱ፣ ለምኑ። ነሐሴ ነሐሴ ደግሞ አበቃ፣ አለቀ፣ ክረምቱ እያለቀ መጣ። ጳጉሜ ተጨማሪ ማለት ነው ትርጉሙ። 12ቱ 30 30 ቀኖች ይሆኑና ትርፎቹን አይጣሉም፣ ለብቻችን እናደርጋቸዋለን። በዚህ መንገድ ነው የምናደርገው እኛ። እነሱ ደግሞ በፈለጉት መንገድ ያደርጋሉ። ስለዚህ እኛ ኢትዮጵያውያን መጀመር አለብን challenge አልከው።
እኔና ጓደኞቼ በሚለው አርመው። ኢትዮጵያውያን እኛ ምንን አንጀምርም እንደዚህ አይነት challenge። የራሳችን ነገር ያኮራናል። ዝም ብላችሁ ሰው ሲያጨበጭብላችሁ ድንቁርናችሁን አደባባይ ላይ አትግለጹ። ትልቅ ሰው፣ መከበር ያለበት ሰው ራሱ እከሌ የሚባል ሰው ሲጀምር ነግሬያለሁ። ያንተ ሃይማኖታዊ ጉዞ 36 መስኮት መክፈትና መዝጋት አያገባኝም። ባንዴ 82 ሃይማኖት መከተል ትችላለህ። That's you፣ የሚያዋጣህን የምታውቀው አንተ ነህ። ይሄ ለ comment የሚቀርበው ነገር አለ። When it comes to እኛም በሙሉ የሚነካንን ነገር ግን ስታወራ በጣም ነው የሚያሳፍረውም፣ በጣም ነው አደገኛነቱ። የሚከተሉ ትንንሽ ልጆች ራሱ የሆነ ሰው ቢያይ ራሱ አዎ እኮ እንደዚህ ለማለት ፈልጎ ነው ሊል ይችላል። ሁሉንም ነገር እኛ በራሳችን ነው። ከሰኞ እስከ ዓርብ የራሳችን ነው። Sunday በእንግሊዝኛ የፀሐይ ቀን ነው። ፀሐይን የሚያመልኩ ሰዎች ለፀሐይ ያደረጉት ነው። Monday ለጨረቃ ነው። Tuesday ቲዮ ለሚባል አማልክት ነው። Wednesday ለኦዴን ነው። ኦዴንን ታውቁታላችሁ መቼም። Thursday ለቶር ነው፣ ለባለመዶሻው አማልክት መታሰቢያ ነው። እያለ እያለ ይቀጥላል። እነ June፣ እነ July፣ እነ August፣ እነ አውጉስቶስ ሲዛር፣ እነ ጁሊየስ ሲዛር፣ እነ ምናምን መታሰቢያ፣ የፍሬ ወሊድ ምናምን እነ February አማልክቶች መታሰቢያ ናቸው። ይሄ ቫለንታይናችሁን የምታከብሩበት የአማልክት ቀን ነው ብለናል መጀመሪያም። ይሄን ሁሉ የፈረንጅ ጅኒና ግሳንግስ የምታመጣብን ምን ጠይቀን ነው? የራሳችን ጅኒ ይበቃናል። ነፍ ነገር አለብን መፍታት ያለብን እኛ። እስቲ አንተ ተወን ቢያንስ። ትልልቆቹ ይረብሹናል። ተራ ተራዎቹ ደግሞ መታችሁ መከራችንን ታሳዩናላችሁ። አንተ እንኳን ተወን እስቲ እንከባበር፣ ግድ የለም። ምን ይላል ይሄ? እንደው ተከበሩ እስቲ።
ህልሞና ኑሮ የሚገናኝበት፣ የጠዋት ፀሐይ ፍንትው ብሎ ውብና ማራኪ እይታ ያላቸው በቪላ ቤት ዲዛይን የተሰሩ አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት፣ ከነ ቤተሰቡ ደስተኛ ሆነው የሚኖሩበት አዲሱ ዲያስፖራ ብሎክ ቁጥር 3 በታላቅ ቅናሽ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ ቤቶን እየኖሩበት የሚከፍሉት 60% የባንክ ብድር የተመቻቸለት። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ዳጎስ ያለ ቅናሽ ተደርጓል። 28 ዓመት በላይ ባካበተው ልምድ ግንባታውን በ aluminium formwork ስራ ስለምንጠቀም በተያዘለት ጊዜ ልቅም ጥንቅቅ ብሎ ስለመረከቦ ቅንጣት ያህል እንዳያመነቱ። DMC ሪል ስቴት። ለበለጠ መረጃ በ0908543454 ላይ በመደወል ቤቶን ይሸምቱ።
ልጅ እያለህ እኮ ምንም የምታውቀው ነገር የለም። መዝናናት ነው የምታውቀው፣ መጫወት ነው የምታውቀው፣ ማጥፋት ነው የምታውቀው።
መጠየቅ፣ curious
በቃ ጉዳይ ካደለም ሌላው ነገር ይሄ አይገባውም ልጅ።
ስረኝነት፣
አዎ። ከዛ ከፍ እያለ ሲመጣስ ልጅ ego ይሰጠዋል። ትረከባለህ። ምን እየተባለ ስምክ እንደዚህ ነው፣ ደግሞ አንደኛ መውጣት አለብህ፣ ጎበዝ ተማሪ መሆን አለብሽ፣ ካልሆነ በስተቀር እንትን አትልም፣ አታሳካም። ኢትዮጵያዊ ነህ፣ እሺ፣ ሃይማኖትህ እንደዚህ ነው፣ እሺ፣ እንግዳ ሲመጣ እንዲህ ተቀመጥ፣ እንዲህ ነው መበላት ያለበት፣ እንዲሁን እንደዛ ሁን ምናምን እና በማህበረሰቡ እንዲህ ትታጠርና እናንተም እንደዛ ማድረግ ያለብህ ይመስላል። ከዛ ወይ ስምንተኛ ክፍል ስትወድቅ ወይ የሆነ ነገር እንትን ስትል ወይኔ ወደኩኝ ምናምን ሰው ብሎ ሲያለቅስ እኔ ይገርመኛል። ማለት ከምንድን ነው የሚወድቀው? ሰው ካለለት ነገር ነው የሚወድቀው። ሰው ካለለት ካስቀመጠው ነገር እንጂ already አልወደቀም። ልጅ እያለ ምንም ነገር አልነበር። አንድ ምሳሌ ልስጥ። የሆነ ሰው እያለና ሳር ላይ ተኝቶ ነው የሚውለው፣ ተኝቶ ነው የሚውለው እና የሆነ ሰውዬ መጥቶ አንተ ወጣት አይደለ እንዴ፣ አሰራም፣ አትንቀሳቀስም፣ ምን እዚህ ትጋደማለህ፣ ምን እዚህ ድንጋይ ታሞቃለህ ምናምን ይለዋል ማለት ነው። ከዛ ለምንድን ነው የምሰራው ግን ምናምን ይለዋል። እንዲህ ሰርተማ ገንዘብ አግኝተህ ምናምን ከዛ የምፈልገውን ታደርጋለህ ምናምን፣ ከዛ እሺ ካገኘው በኋላስ ምንድን ነው እንትን የምለው ምናምን ሲለው፣ ከዛ በኋላማ ደስተኛ ትሆናለህ፣ ፏ ብለህ ለቀቅ ብለህ ነፃ ሆነህ ትኖራለህ ምናምን፣ የሆነ እኮ ነፃ ሆኜ ነው ያለሁት ምናምን ይለዋል።
እኔ በ YouTuber ኦቹ ተስፋ ስለቆረጥኩኝ አሁን YouTuber ኦቹን አልናገርም። በነገራችን ላይ ማንም ሰው ምንም ነገር መናገር ቢፈልግ ሰውየው ላይ መሸቀል ስላለባቸውና YouTube ቻናላቸው መታየት ስላለበት በ YouTube sense ትልቅ ሰው የለም ብዙ። በነገራችን ላይ ትልቅ ሰው የለም። በቃ normally ምንድነህ፣ ማነህ፣ የምታውቀው ምንድን ነው፣ background ምንድን ነው ምናምን ምናምን የሚለው ነገር እንኳን ማጣራት ቀርቶ አይደለም። እኔ background ኤ አገር ያስጨነቅኩ ሌባ ነኝ፣ አሰራረቄ ለየት ለየት ይላል፣ እንደዚህ አገባብ እንደዚህ አገባብ አለኝና አቅርበኝ YouTube ላይ ብትለው እሱን የሌባ ልምዱን እንዲያካፍል YouTube ቻናሉን ክፍት አድርጎ ዛሬ ተጽዕኖ ፈጣሪው እንግዳችን ብሎ የሚያቀርብ ሰው ያለበት ኮተት ያለበት አገር ስለሆነ አሁን በዩቲዩቡ ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእነዚህ አይነት የ family background ላደገ ሰው you are good፣ እንዳውም ደህና ነሽ። ግን ለእኛ ደህና አይደለሽም፣ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም ማለት ለእኔ አንድ ተራ ባለጌ ጋጠወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷን አይነት ልጅ video light ላይ spotlight ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው፣ ለባለ ዩቲዩቦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አትፈልግም። እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመቴ ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው፣ በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾችና ከበጎች ጎራ የሚመደብ አስተሳሰብ ነው። ማህበረሰብ ego ያደርግብሃል። በዚህ ሁሉ ታጥረህ ከነ ራምፓ ጀምሮ የነ ሳይባባን የነ ጉፕታን መጽሐፍ፣ የ power ምናምን፣ The Power Is Now ቅብርጥሴ ምናምን መጽሐፎች የነሱ misunderstanding ነው ያለሽ። እነሱ መጽሐፎች የመቀነጫጨብ ነገር ስለ ኒርቫና፣ ስለ reincarnation ምናምን ትልልቆቹን ሀሳቦች እድሜሽን ኖረሽ ራሱ አታውቂያቸውም። እነዚህን ሀሳቦች ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው። ይሄ ምንድነው? Lack of በልጅነት properly ያለማደግ ችግር ነው። ብዙ ቪዲዮዎቹ ነው ያሉኝ ስለ በቃ ወሲባዊ ጉዳይ። ኧረ እዚህም ቪዲዮ ላይ ያለን ቀጥል እስቲ።
Sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ የህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል። የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ። አንተ ስለ ራስህ የምታውቀው ማንም ስለ አንተ ማያውቀው ጉዳይ አለ። Not only ይሄ ብቻ፣ ሌላም ነገር። እንደዚህ አይነት ነገሮች ደግሞ ብዙ ጊዜ አይወሩም። እንደ shame ነው የምታየው። ገባ? እንደውም የሆነ ሲነሳ የሰማሁት ነገር አለ። ልጆችን መበከል ነው።
አዎ፣ ልጆቻችን የማይሆን ነገር አስተማርክ።
አይደለም፣ አይደለም፣ ስለ እንትን ነው፣ awareness ነው የሚፈጥረው። ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነው። Natural energy ነው እኮ ምለው ሆኖ ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ፣ እንዲህ ነች፣ ማንም አያውቅም ማለት ነው። ግን አሁን እንደነዚህ ነገሮችን መጥፎ ናቸው፣ ጥሩ ናቸው፣ ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ፣ natural energy ነው። ማውራቱ መበከል አይደለም። አሁን ይሄ ጥቂቶች ናቸው የሚገባቸው። ማለት እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረግኩበት አንድ መንገድ ቢኖር ማውራት ነው። ማውራት።
Addiction ነበረብሽ?
Addiction ያለው እኛው ከልጅነት ጀምሮ እኮ አልኩህ እኮ። አሁንም ቢሆን ምንም እኔ የምለው ነገር ስለሌለኝ፣ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there is no more shame. I have no shame. Shame የለኝም። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not a bad thing.
Shame ም አይኖርሽም። Of course ሊኖርሽ አይችልም። አልጠብቅም። Well እንደሰማሁት እኮ ነው። እኔ ማዝ ነው normally አሁን ego፣ እኔ ego ስለሌለኝ ነው የማወራው። Ego ስለሌለሽ ሳይሆን የምታወሪው ሀፍረተ ቢስ ስለሆንሽ ነው። ማፈር የሚባለውን ነገር፣ ሰው ምን ይለኛል የሚባለው ነገር አታውቂም። አዎ፣ በእናንተ thinking አሁን እኔ ኋላ ቀር ነኝ። ሰው ምን ይለኛል፣ በባህል የታጠረ ምናምን ምናምን ቅብጥስዮ ምናምን ነኝ። ያልታጠረ ሰው ምድር ላይ የለም። ሰለጠኑ የሚባሉት ሰዎች የራሳቸው ባህል አላቸው፣ norm አላቸው፣ tradition አላቸው። ከኛ ይብሳሉ። እንደውም ሁሉም ማህበረሰብ ራሱን በሚመራበት መርህ ብቻ ነው የሚንቀሳቀሰው። እምነቱ፣ ሃይማኖቱ፣ ባህሉ፣ ማንነቱ ይገዛዋል ማህበረሰብ። ከዛ ውጪ ዘልዬ እወጣለሁ የምትይ ከሆነ ከማህበረሰብ ውጪ ትሆኛለሽ። አሁን የምናገረውም ደጋግሜ ይሄን ነው። ይሄን እንደዚህ አይነት በጣም ጋጠ ወጥ ሀሳብ የሚከተል ሰው ከ KG ጀምሬ ፖርኖግራፊ አይ ነበረ፣ which means ማንም የሚያይሽ ሰው የለም ይመስለኛል። የሆነ ጥግ ላይ ራስሽን ነው እንትን ያልሽው። መጥፎ ነገር መናገር አልፈልግም። እንደው በ parenting ይሄን ቤተሰቦችሽ ራሱ እያዘኑም ሊሆን ይችላል። እንደዚህ አይነት ሰው ከየት መጣ ማለት እኔ አሁን እቅድ ይዘን 15 ሰዎች ሆነን የሆነ ልጅን አበላሽተን እናሳድገው ብለን በጣም ሰው ደሞዝ ከፍዬ ባሰራ ራሱ ያንቺን ያህል የሚፈልግ አይመስለኝም። እንደዚህ አይነት የጠቀስሽው ሰው ራሱ አዶናይ እንደዚህ ሲጠቅስ ግም ለግም አሉ።
እንዴት resource ጠቅሰሻል ነው? በአደባባይ ወጥቶ masturbate አድርጎ ጨፍጭፉታ ምናምን ያለው ሰውዬ እሱ አሁን ምንድነው awareness እየፈጠረ ነው፣ ልጆች እያባለገ ነው። መባለግ definition ኑ እንዴትም ሊገባሽ አይችልም። This is the last of it። ያንቺ የመጨረሻው ሞዴሉ አርአያው ጫፉ ይሄ ነው የመጨረሻው። Traditional መሆን አይደለም። በነገራችን ላይ ስርዓት ግድ ነው ለማህበረሰብ። ማነን ተብለን define እንደረጋለን። ስርዓታችን ምናምናችን እኮ ነው። ኢትዮጵያዊ፣ ናይጄሪያዊ፣ ኬንያዊ ሲባል እኮ ኢትዮጵያውያን እኮ እንደዚህ ናቸው፣ publicly እንደዚህ ናቸው። ኢትዮጵያዊ ብዙ ሰው shame ነው አያወራም፣ ስለማይወራ ነው። ኢትዮጵያን የራሳችን የሆነ private matter ስላለን ነው። የተረፈውም ዓለም personal matter አለ፣ public ጉዳይ አለ የሚወራ። ያንቺ የ masturbation እና የ porn addiction ታሪክ አገራዊ ጉዳይ አይደለም። Normally sexual energy ምናምን sex ወንድና ሴት የሚያደርጉት በቃ sex ነው፣ አለቀ። Adult የሆነ ወንድ እድሜው የደረሰ ሴት አለ፣ የወሲብ ፍላጎት ሲኖራቸው ያደርጋሉ ነው። I'm sorry። ከዚህ ውጪ energy philosophy የሚባል ነገር የለውም፣ ኖሮትም አያውቅም። ስለዚህ ለ sex interested ያልሆኑ ሰዎች በሽተኞች ናቸው። እንዳንቺ የመነኑ የተዉት በቃ ነገር አለው በቃኝ ያሉ ሰዎች energy ይጎድላቸዋል፣ ጤነኞች አይደሉም ማለት ነው። ምን አይነት የከሸፈ misunderstanding ይዘሽ ሚዲያ ላይ እንደምትመጪ ራሱ እፈሪ እስቲ። ሰፈር የለሽም፣ ጎረቤት የሚያቅሽ ሰው የለም። ምን እያለች ነው እቺ ልጅ አይልሽም ነው። ሁሉም ጎረቤትሽ porn በአደባባይ screen ላይ አድርገሽ ነበር የምታየው ከልጅነትሽ ጀምረሽ ለምደውሻል። አንድ ፊቷን እቺ በቃ በቅቷታል ብለውሻል አንቺን። እንደዛ ካልሆነ በስተቀር እኛ እኮ ሁላችንም ሰዎች ልጆቻችንን የመጠበቅ ኃላፊነት አለብን። ከእንደዚህ አይነት ከንቱ ልጆቻችንን የመጠበቅ ኃላፊነት አለብን። ሚዲያ ላይ ቀርቦ አለማወቅን፣ አለመረዳትን፣ misunderstanding ን እንደ እውቀት አውርቶ ሊያስጨበጭብ የሚሞክር ሰው የማያውቀውን ሀሳብ ከቁመትሽም ከእድሜሽም በላይ የሆኑ ሀሳቦችን እያነሳሽ ስለ reincarnation እና ስለ ምናምን ሁሉ ልታወሪ ፈልግሽ የሆነ ነገር ላይ ምንም አታውቂም። Just አንድ ገና ምንም journey ሁለት እርምጃ ያልተራመደች 10 15 የሚሆኑ ከተማ ውስጥ ባሉ እብዶች የሚሰጡ የ motivation ኮርሶችን 5 5 ደቂቃ ገብታ የሰማች፣ ከዛ ውጭ እኔ አውቃለሁ የምትል የተበላሸች፣ ከ background ዷ ጀምሮ የተበላሸች ልጅ ነሽ። Survive እንደምታደርጊ እመኝልሻለሁ። እንድትመለሺ፣ ወደ path ሽ እንድትመለሺ። ከአንቺ ጋር idea ይዘው ሊሟገቱ የሚሞክሩ፣ actually idea ያለውም ሰው አልጠየቀሽም፣ ግን idea ይዘው ሊሟገቱ የሚፈልጉ ሰዎች ቢኖሩ ራሱ እንዳይሞክሩ ትመክራለሁ። Normally አንዳንድ ጊዜ እንደዚህ ሊግ የሚባል ነገር አለ። ስጋት ቀጠና ሲሆን ግን መቼም ያለ ሊጋችንም ቢሆን ወርደን ተውልን እንላለን። ምክንያቱም ልክ የምትመስያቸው ሰዎች ስላሉ ማለት ነው። ምን ጋር እንደደረስን ግን በጣም አዝናለሁ። የምንሰማቸው ሰዎቻችን ምን አይነት እንደሆኑ በጣም አዝናለሁ። ትልልቅ ሰዎች comment ሲሰጡ አዝናለሁ በጣም። ሀሳብሽ ገብቶኛል። የኢትዮጵያ ማህበረሰብ እኮ ስላልሰለጠነ ነው። መሰልጠን ማለት አግድም መውጣት ማለት አይደለም። መሰልጠን ማለት መሰልጠን ራስን መምሰል፣ ትልቅ ሰው ማክበር፣ private ጉዳይን private ማድረግ፣ ነውር ማወቅ፣ ከሁሉም በላይ ነውር ማወቅ። ምን ትላለች እንዳው?
ስንት አህጉር አለ?
ሰባት። ኤሽያ። አረ የምን አበባ እዚህ እየዞረብኝ ነው፣ ነይ አግዢኝ። ሰባቱን አህጉራቶች ኤሽያ።
እያስመለሰች ነው ቤተሰቦቿን።
እሷም ጠፋባት። አራቃቸው ነበር።
አልመለሱትም።
አውቃቸው ነበር።
ስንት አህጉር አለ?
ሰባት። አፍሪካ አንዷ ናት። South Africa፣ ኤሽያ ምናምን እንደዛ ነው። ሰባት ናቸው።
እኔ የምለው እንዴት ነው? እንኳን ደስ አላችሁ። ምርቃቱ የት ኮሌጅ ናችሁ? ምንድን ነው የመረቋችሁ? ልጅ አባውት ምናምን ትልልቅ ሰዎች ነው የመረቋችሁ። እደጉ ተመንደጉ እንደዚህ ነው። ተምራችሁ ነው የተመረቃችሁት። High school ን ዘላችሁ እርግጠኛ ነኝ። እርግጠኛ ከቤት ወጥታችሁ የሆነ ሰው ጋር ደወላችሁና ኮሌጅ ተቀበሏችኋል። ከቤት ወጥታችሁ እንጂ አታውቁ። ይሄን እኮ አምስተኛ ክፍልና ስድስተኛ ክፍል ነው የተማርነው። እንዴት ነው ነገሩ? አፍሪካ አለች፣ ደቡብ አፍሪካ አለች፣ እንትን መካከለኛው አፍሪካም አለ by the way። ይኸው እፍረት ጠፋ። ቪዲዮ ላይ ተለቆ ራሱ አንቺ እኮ የለቀቀችዋን ሴትዮ መክሰስ ነበረብሽ፣ ስም ማጥፋት። እኔ እሷ እንድትከስ አልፈልግም። ነገሩን ነው የምልሽ። ከንክኖሽ እንዴት በአደባባይ እንደዚህ ወጣብኝ ብለሽ ራሱ እያየሽ share እያደረግሽ ነው። ይሄኔ አየሽ ቪዲዮአችን viral ሆነ ምናምን ምናምን ተዋረድሽ። በቃ ደፋር ሆንን። እንደው በሀገር ውስጥም በውጭም ያላችሁ እንደው ከህሊና ከአእምሯችሁ ጋር አብራችሁ የምትኖሩ ያላከራያችሁት ወይ ውጭ ቤት ራሱ ችሎ ተከራይቶ አልወጣባችሁ ሰዎች እንደው አታዝኑም? እስቲ እንዘን ለአንድ ደቂቃ የህሊና ጸሎት አይደል? አንድ ደቂቃ እስቲ እንዘን፣ እስቲ ተያይዘን እዚህ ደረጃ ደረስን።
ከኮሌጅ በር ላይ አበባ ያቀፈች ሴትዮ South Africa አህጉር ናት እያለች ነው። ባለፈው የአፍሪካ ህብረት ስብሰባ እንደሚደረገው ሲባል ቤጂንግ ያለ አንዱ ትልቅ ሰው ክራባት ያደረገ ሰው። አሁን ደግሞ እንደዚህ ነው። በቃ ይሄ ነው። ትመረቂያለሽ፣ የሆነ መንግስት መስሪያ ቤት ትገቢያለሽ፣ አሁን ወይ የሆነ የግል ተቋም ትገቢያለሽ፣ አንዱ ባንክ ትገቢያለሽ። የፈረደበት accounting ወይ marketing ተመርቀሻል፣ አሁን ዲፕሎማ ወይ የሆነ ነገር፣ ከዛ በኋላ እዛ ትቀመጫለሽ clerk ላይ፣ ሂሳብ በየት በኩል፣ ደንበኛ በየት በኩል፣ ወረዳ ትቀመጫለሽ። ሰው በየት በኩል ያናግርሽ። ገና ሁለት ቃል ስንናገራችሁ እሺ በቃ alright ምናምን እስቲ ምን እንግሊዝኛ ተምሬያለሁ ብለህ ነው የምትቀባጥረው? ይሄ complex ኣችሁ እኮ ነው። ምንም ስለማታውቁ good morning ያለ ሰው ማስተርስ ያለው ይመስላችኋል። በቃ ተጎዳም። በቃ ይሄ ነው አቅም የሌለው ሰው incapacity፣ የወረደ capacity ሲኖር አገር እንደ ሀገር አትራመድም ነው። አዝናለሁ ይሄን ስልሽ አንቺን ይዘን የትም አንራመድም። አሁን እነዚህም basic የስድስተኛ ክፍል እውቀቶች ካላወቅሽ ሌላውንማ ተበልተናል። መድኃኒዓለም እንደው ይርዳን። ኧረ በስመ አብ ምን ይላሉ እንደው።
በሰሜን አሜሪካ ለሚኖሩ ወገኖቻችን የምስራች! አሁን ከሚሰሩት ረጅምና አድካሚ ስራ እንዴት የተሻለ ስራ ማግኘት እንደሚችሉ ግራ ግብት ካሎት አይጨነቁ። ብዙዎች የተሰማሩበትን የ IT ዘርፍ በመቀላቀል ለእርሶና ለቤተሰቡ በቂ የረፍት ጊዜ የሚሰጡትንና የተሻለ ገቢ ያለውን ስራ ማግኘት ይችላሉ። Sparco Career እርስዎ በሚመቾት ጊዜና ቦታ ሆነው በኦንላይን የምንሰጣቸውን የ IT ኮርሶች በመውሰድ ህልሞን እውን ያድርጉ ይሎታል። በ full stack web development፣ DevOps automation፣ MuleSoft development፣ automated testing፣ performance testing፣ database development እና በ Scrum Master training እርስዎን ብቁና ተወዳዳሪ የ IT ባለሙያ አድርገን ስራ ልናስይዞ ተዘጋጅተናል። ስልጠናዎቻችን ከጀማሪ እስከ ልምድ ላላቸው የ IT ባለሙያዎች እንዲሆኑ ተደርገው የተዘጋጁ ሲሆን እኛን ለየት የሚያደርገን ሰልጣኞቻችን በፍጥነት ስራ እንዲይዙ ለማድረግ የ resume support፣ interview preparation እና በተጨማሪም በ marketing team ኣችን በኩል ስራ ማፈላለጉን process ሙሉ ለሙሉ ድጋፍ እናደርጋለን። ስራ ከያዙም በኋላ አስፈላጊውን የቴክኒክ ድጋፍ ከኛ ያገኛሉ። ለበለጠ መረጃ በስልክ ቁጥራችን 571 605 9897 ብለው ይደውሉ ወይንም website ኣችንን Sparco Career ብለው ይጎብኙ። Sparco Career ለለውጥ ትክክለኛ አማራጭ።
ኧረ በስመ አብ። ማነሽ ጌጤ ቤት እየፈለጉሽ ነው። አንቺን በዚህ በኩል የመጀመሪያው አይደለሽውን አንቺንም ተዋበች፣ አንቺንም እየጠሩሽ ነው። ነይ ቀጠሮሽ ጋር እንዴት ነው ቆየሽ እየተባልሽ ነው። ፀጉር ቤት ጊዜ ፈጀሽ እያሉሽ ነው። ምንድን ናችሁ እናንተ? እኔ የማይገባኝ ታሪክ አለ። ማህበረሰብ እኛ ይሄ ሀገር ነው ያፈራችሁ፣ ግን የበቀላችሁት እዚህ ነው። እንደው በልጅነታችሁ ነው ያያችሁት፣ እንደዚህ መንገድ ላይ ነው ያያችሁት። ግራ ገባን እኮ። ለመባለግ ሲባል ታሪክ አንብቦ የማያውቅ ሰው ብሎ አጼ እንትና እኮ ሹሩባ ይሰሩ ነበር ይላል። ሌላ ታሪክ ብትጠይቀው እኮ በህይወቱ እንኳን ታሪክ class ከአምስት ነው እኮ ያቋረጠው። ማለት ትምህርት ቤት እስከ 12 ሄዷል። ከአምስት ነው ግን መማር ያቋረጠው። እና አሁን ምንድን ነው የእናንተ justification? እዚህ ማህበረሰብ ውስጥ ተቀባይነት የለውም። ይሄ የወንድ role አለ፣ normally የ masculine role አለ፣ የ feminine role ም አለ። ማህበረሰብ ያስቀመጠልን role ምናምን ካላችሁ፣ አዎ መልሱ ማህበረሰብ ያስቀመጠልን role አለ። እሱን role መከተል አለብህ። ለእኔ ሁሌም ቢሆን አንተ አሁን የሴት role ያለ ማለት በ masculine figure አላይህም። ይቅርታ አድርግልኝ። ጸጉርህን ሴት ጸጉር ቤት ገብተህ ሹሩባና ምናምን እየተቀመቀምክ ሰፈር ውስጥ ጭን ስር ተቀምጠህ እየተሰራ ጥፍርህን እየተዘፈዘፍክና እየተሞረድክ ውበቴን ልጠብቅ ምናምን ምን ልትሆን ነው? መጨረሻ ላይ ምን ተዋውበህ ምን ልታረግ ነው? ተኳኩለሽ ወጥተሽ ማለት ጌጤ ምን ልታረጊ ነው? ተኳኩለሽ ወጥተሽ ግራ እኮ የሚገባኝ ነው። ሴቶች ውስጥ ብትሆኑ እንደዚህ አይነቱ እንደው ጉንጉን ወንድ ብለሽ ነው ይዘሽው የምትሄጂው? ይቅርታ አድርጉልኝ። እኔ በጣም የጥንት ኢትዮጵያዊ ነኝ። እንዲህ ነገር አልወድም፣ ደስም አይለኝም። የኢትዮጵያ tradition ም አይመስለኝም። ማህበረሰባችን ውስጥ ያለ ነገር አይመስለኝም። እኔ እኮ ትምህርት ቤቶቹ ልጆቻችንን ስናስገባ ጸጉራቸውን ቆረጡ ትላላችሁ፣ ያው ስርዓት ስለሆነ። አሁን እነዚህ ትልቅ ከሆኑ በኋላ መቼም ተምራችሁ ከሆነ provided የከተማ ልጆች ከሆናችሁ እንዳልኳችሁ እስከ 5 ትማራላችሁ፣ እስከ 12 ትምህርት ቤት ትመላለሳላችሁ። ተመላልሳችሁ ከሆነ አልቆረጧችሁም። ያኔ ከየት አመጣችሁት ይህን tradition? አሁን ሰው ራሱን መምሰል እየቻለ ወንድ ልጅ መስለህ ጸዳ ብለህ ጸጉርህን ተቆርጠህ ሱሪን ከፍ አርገህ ወገብን ታጥቀህ በስነ ስርዓት ሳትንዘላዘል ግማሽ ቂጥን ጥለህ ሳትዞር መንገድ ላይ ጫማን በካልሲ አርገህ ሸበጥ ይመስል የጣት እንትን እየታየ ቁርጭምጭሚት እየታየ በአጭር ሱሪ ሳትሄድ ወንድ መስለህ። እኛ ሀገር definition አለን የራሳችን። የሆነ ሀገር ሂድ፣ ጉርድ ቀሚስ ለብሶ ወንድ የሚባልበት ሀገር ካለ ሂድና እዛ መኖር ትችላለህ። እዚህ ከተማ ውስጥ ግን disgust አታርገኝ እንደው በመድኃኔዓለም ምን ይመስላል እንደው።